ሰላም ሰላም ጓደኞች፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ። አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ጠቃሚ ነገር እንወያያለን፣ እንመካከርበታለን፣ እንወያይበታለን ማለት ነው። ዛሬ ደግሞ አንድ ገጠመኝ ነው የምነግራችሁ። አንድ እህታችን የገጠማት ነገር አለ ማለት ሁላችንም ጋር ይደርሳል ብዬ ነው የማስበው ይህ ነገር ማለት ነው። እና ምንድነው የሆነው ነገሩ? ልጅቷ ሁልጊዜ ማለት ነው ሁልጊዜ ደሞዝ ሲከፈላት እየፈረመች ነው የምትወስደው። ነገር ግን ሁልጊዜ እየፈረመች እየፈረመች ትወስዳለች። ግን ወራቱን በምን ወር እንደፈረመች በምን መቼ እንደፈረመች አታውቀውም ማለት ነው። በእንግሊዘኛ ከዚህ በፊት በእንግሊዘኛ ስለተጻፈ እንግሊዘኛውን ስለምታውቀው እንግሊዘኛውን ወር እያየች እየፈረመች ነው ደሞዟን የምትወስደው ማለት ነው ከዚህ በፊት። አሁን ግን እንትኑ ማለት ነው ይሄ የሚያስፈርሙበት ወረቀቱን አሰሪዋ ቀይሮ በአረብኛ አድርጎታል ማለት ነው። በአረበኛ ከሆነ በኋላ አረብኛ ማንበብ ስለማትችል ዝም ብላ ፈርሚ ስሏት ብቻ በተራ ማለት ነው ዝም ብላ በወረቀቱ በሰጧት መሰረት ፈርማ ደሞዟን ወስዳለች ማለት ነው። ከዛ ግን የፈረመችው የአሁን ወር ሳይሆን የቀጣዩን ነው ማለት ነው። ያለፈውን ማለቴ ይቅርታ፣ ያለፈውን ሳይሆን የሚመጣውን ነው፣ የሚመጣውን ወር ነው የፈረመችው። እና በሚመጣው ወር ደሞዝ ስትል ወስደሻል እኮ ፈርመሽ ነው ያሏት ማለት ነው። ከዛ እንዴት ለመቼ ነው የወሰድኩት ምናምን ስትላቸው ይኸው ፈርመሽ ወስደሻል ብለው ወረቀቱን አሳዩት ማለት ነው። ገብቷችኋል? አንዳንድ ጊዜ ሳናነብ የምንወስነው ውሳኔ ችግር ውስጥ ይከተናል እና አረብኛ ባለመቻሏ ደሞዟን የአንድ ወር ደሞዟን አጣች ማለት ነው። ምክንያቱም ሳታቅ ነው የፈረመችው። ምን ይሁን ወሩ ምን ይበል ምን ይበል የምታውቀው ነገር የለም። ብቻ እሷ መፈረም ብቻ ነበረ ማለት ነው። እና ለዛ የአንድ ወር ደሞዟን ተበልታለች። ደግነቱ የአንድ ወር መሆኑ ነው እንጂ የተጠራቀመ ቢሆን ከባድ ነበረ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁላችሁም ደሞዛችሁን ስትቀበሉ ስትፈርሙ አረብኛም ይሁን እንግሊዘኛ እናንተ በሚገባችሁ መንገድ በትንጧ ማለት ነው በትንጧ በቀጭኗ ከጎን መጻፍ አለባችሁ፣ ምን ወር ላይ የምንን ወር እንደተቀበላችሁ ማለት ነው በአማርኛ። እኔ እንደዛ ነው የማደርገው። ምክንያቱም እንደዚህ አይነት ስህተት ሊፈጠር ይችላል። ሰው ናቸው አይደለ? ሰው ነው። ማንም ሰው ሊሳሳትም ይችላል። የለኝ ላይኖረውም ይችላል። ገንዘብ ምናልባት ላይኖረውም ይሆን ይችላል። ለመጉዳት ፈልጎ ብቻ ሳይሆን፣ ስለዚህ ይሄ ነገር ሊፈጠር ይችላል ብዬ ስለማስብ እኔ ከጎን ለምሳሌ የሰኔ ወር ከሆነ የምቀበለው ከጎን ሰኔ ብዬ ነው የምጽፈው ማለት ነው። የራሱን የቻለ አረብኛ እንትን እንግሊዘኛ የተጻፈ ወር አለው። ነገር ግን በራሴ በቀጭኗ በጎላ ብሎ በማይታይ መንገድ ጽፌ ነው የምፈርመው ማለት ነው። እናንተም ገንዘብ ስትቀበሉ በእንደዚህ ወይ የሆነ በቃ የሆነ ወይ የሆነች ቀኗን ብቻ እንደዚህ ወይ ወራቷን ብቻ በሆነ መንገድ ብቻ እናንተ ሊገባችሁ በሚችል መንገድ መጠቀም አለባችሁ ለማለት ነው። ሌላው ደግሞ አንዳንድ አሰሪዎች ማለት ነው ደሞዝ የሚሰጡት ከአስራ ለምሳሌ ለአንድ ከሆነ ደሞዝ ወሩ ለ15 ለ16 የሚሰጡ አሉ። 15 ቀን አልፈው ማለት ነው። ከዛ እናንተ ዝም ካላችኋቸው ያስረሳሳሉ። እኛም ደግሞ ወይ ሀሳብ ውስጥ ከሆን ወይ ስራ የሚበዛብን ከሆነ ወራቱ ቶሎ ቶሎ ስለሚሮጥ ሊያልፈን ይችላል ማለት ነው። እነሱ ለማስረሳሳት የሚጠቀሙት ብዙ መንገድ አለ። እንደዚህ አይነት የገጠማችሁ ትኖራላችሁ ብዬ አስባለሁ። ቀኑ እየረዘመ እየረዘመ ሲሄድ ወደ 20 ቤት ሲጠጋ የመጀመሪያውን ወር ሳይከፍሉ 20 ምናምን ይጠጋል ማለት ነው። ሁለተኛው ወር ሊመጣ 10 ቀን ሲቀረው ማለት ነው። ከዛ የሁለተኛውን ወር ይሰጧችኋል ማለት ነው። የአንድ ወሩን በእነሱ ሀሳቤ የረሳችሁት ወይ ምናምን ይመስላቸዋል። አንዳንድ ጊዜ ብዙ ጊዜ ብር እነሱ ጋር ሲቆይ የከፈሉን ይመስላቸዋል። እና ይሄንም ተጠንቀቁ ነው። ለምሳሌ ደሞዛችሁ የአንድ ከሆነ እስከ 5 ባለው ድረስ ከጠበቃችሁ ለ6 ወይም ለ7 መጠየቅ አለባችሁ ማለት ነው። ዝም ማለት አያስፈልግም። ምክንያቱም እነሱ ጋር ሲቆይ የከፈሉ ነው የሚመስላቸው።
ይረሱታልም፣ ሊረሱትም ይችላሉ፣ ሊያጠፉት ይችላሉ በብዙ መንገድ። እና ብዙ ብዙ ጊዜ ብዙ gap እንዲኖር አታድርጉ። ምክንያቱም ይረሱታል፣ የሆነ ነገር ለሆነ ያጠፉታል፣ ለራሳቸው ጥቅም ያውሉታል። ዝም ካላቸው ደግሞ በቃ ረስተውት ነው ብለው ዝምም ሊሉን ይችላሉ። ስለዚህ 2-3 ቀን ከጠበቃችሁ በኋላ መጠየቅ አለባችሁ ማለት ነው። እና የ3 ወር የ4 ወር ተጠራቅሞ አንድ ላይ ይስጡኝ ምናምን የምትሉም አላችሁ። እናንተ ጋር አስቀምጣችሁ ማጠራቀም ትችላላችሁ። መላክ ካልፈለጋችሁ እናንተ ጋር አስቀምጡት በሆነ ቦታ ማለት ነው። በተለይ አሁን የተለያየ ዜጋ ሆኖ የሚሰራ ሰው አንዱን አንዱን አያምንም። አይደለም የተለያየ ዜጋ ሀበሻ ለሀበሻ አንተማመንም። ስለዚህ በቃ ማንም በማያየው ቦታ ደብቃችሁ ማስቀመጥ ትችላላችሁ እንጂ አሰሪዎቹ ጋር ይቀመጥልኝ ይጠራቀምልኝ ብላችሁ አትስጧቸው። ነገ የሚፈጠረው ምንም አይታወቅም። የሆነ ችግር ቢፈጠር ያንን ገንዘብ ይበሉታል በዛው ማለት ነው፣ አይሰጡንም። ስለዚህ እነሱ ጋር ብር ማጠራቀም ሆነ ማስቀመጥ ስለማያስፈልግ ራሳችሁ በራሳችሁ መንገድ ለምን ትራስ ውስጥ አይሆንም አስቀምጡት። እንደዛ ነው የምለው። ሁለተኛው አሁን የተለያየ ዜጋ ሁናችሁ ስትሰሩ ማለት ነው የመመቃኘት ነገር ምናምን እንዳለ ካወቃችሁ የትም ምንም እንደምታስቀምጡ መናገር የለባችሁም። በቃ ድብቅ አድርጋችሁ ለራሳችሁ አስቀምጡ፣ ራሳችሁ ብቻ ማለት ነው። ይችማ ኢትዮጵያ ናት፣ ይችማ ጓደኛ ናት፣ ይችማ ምናምን ብላችሁ የውስጣችሁን አትናገሩ። በቃ ገንዘብ በገንዘብ ዙሪያ በልብስ ይሄ በቃ ደህና ደህና ነገር የምታስቀምጡትን ነገር አትንገሯቸው። በቃ በራሳችሁ ቆንጆ ቦታ ነው የምትሉትን መርጣችሁ አስቀምጡ ማለት ነው። የዛሬ መልእክት ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።